ዓለምን ሁሉ አትርፌ ነፍሴን ግን በከንቱ ባጎድል፣ ለጊዜያዊ ነገር ብዬ ራሴን ስገኝ ስደልል፣ አልፈልግም ራሴን ማየት ለከንቱ ነገር ስንከራተት። እግዚአብሔር ሆይ እምለምንህ እንድኖር ብቻ ነው በፊትህ።
ይህ ከተልእኮ ለትውልድ ቤተ ክርስቲያን ሲልቨር ስፕሪንግ ሜሪላንድ የሚተላለፍ ተከፍሏል የተሰኘ የወንጌል አገልግሎት ነው። እንደምን አላችሁ? እንደምን ከረማችሁ? ዛሬ የምናይበት የመጽሐፍ ቅዱስ ክፍል ከዮሐንስ ወንጌል ምዕራፍ 3 ከቁጥር 12 ጀምሮ ያለውን ሀሳብ ነው። በዚህ የመጽሐፍ ቅዱስ ውስጥ ብዙ የምታገኟቸው ቁም ነገሮች አሉ። ኢየሱስ እንግዲህ እሱ ራሱ እዚህ ምድር ላይ መጥቶ የሰው ልጆችን ያስተማረውን ያለውን ከገዛ አፉ የምንሰማበት ጊዜ ይሆናል ማለት ነው። ኢየሱስ እንደዚህ ያላቸው በዮሐንስ ወንጌል ምዕራፍ 3 ከቁጥር 12 ማለት ነው። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ መንፈሳዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱ በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ይህ የመጽሐፍ ቅዱስ ክፍል የሰው ልጆች እንዲድኑ እንጂ እንዳይጠፉ እግዚአብሔር ፕላን ያደረገውን፣ ዓላማ ያደረገውን፣ እግዚአብሔር የሰው ልጆችን ለማዳን ያስቀመጠውን ስርዓት ነው ኢየሱስ እየተናገረ ያለው። እንደምታውቁት ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዋና ዓላማ ሰዎችን ከገቡበት የኃጢአት ውድቀት ነፃ ለማውጣት ነው። መጽሐፍ እንደሚለው በአዳም ወደዚህ ዓለም የገባ የኃጢአት ዕዳ አለ። የኃጢአት በደል፣ የኃጢአት ውጤት የሆነ የሞት ኃይል አለ፣ የጥፋት ኃይል አለ። የሰው ልጆች ከአዳም ስህተት ጋር ተያይዞ፣ በአዳም ምክንያት ወደ ሰው ዓለም ከገባው ኃጢአት ጋር ተያይዞ የወረደብን ስቃይና መከራ አለ። ከዚህ መከራ፣ ከዚህ ጽኑ ባርነት ለማዳን እግዚአብሔር ዝም ብሎ አንተ እንደዚህ ብታደርግ ትድናለህ፣ እንደዚህ ብታደርግ ትድናለህ፣ እንደዚህ ብታደርግ ትድናለህ፣ ጥሩ ሰው ብትሆን ትድናለህ፣ እንደዚህ ብትሰግድ ትድናለህ፣ እንደዚህ እንደዚህ ብሎ ሰዎች በመልካም ድርጊታቸው ጀጅ እያደረገ አልመጣም። እግዚአብሔር የሰው ልጆች ከገቡበት ኃጢአት ለማውጣት ፕላን ነው ያደረገው። ያም ፕላን ምንድን ነው? የሰው ልጆችን ከገቡበት የኃጢአት ዕዳ ለማውጣት የነሱን ዕዳ የሚከፍል ስብዕና ነው ይዞ የመጣው ወደዚህ ምድር። ያም ስብዕና ኢየሱስ ክርስቶስ ይባላል። መጽሐፋችን የኃጢአት ደሞዝ ሞት ነውና ይላል። ሌላው መጽሐፍ ደግሞ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ይላል። አንዱ አንዱን እየወለደ የሰው ልጆችን እያጣደፈ የሚወስደው ወደ ሞት፣ destination ኑ ሞት፣ ጥፋት ወደሆነበት መንገድ ነው ይዞ የሚሄደው። ስለዚህ ኢየሱስ ወደዚህ ምድር ሲመጣ የሰው ልጆችን ከገቡበት የሞት ኃይል ምን ለማድረግ ነው? ለማዳን ነው፣ ለማምጣት ነው። የሰው ልጆችን ደግሞ ለማዳን እግዚአብሔር ፕላን ሲያደርግ የሰው ልጅ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። እዩ፣ ሙሴ በምድረ በዳ እባብን በሰቀለበት ጊዜ የተሰቀለውን የነሐስ እባብ የሚያዩ ሁሉ ከተነደፉበት የእባብ ንድፋት፣ ሕመም፣ ቁስል ወደ ሞት ከመሄድ ይልቅ ይፈወሱ ነበር፣ ይድኑ ነበረ። ልክ እንደዚሁ የተሰቀለውን ኢየሱስ ክርስቶስን በማየት ነው ሰዎች salvation ወይም ደህንነት የሚያገኙት። ስለዚህ መጽሐፋችን ምንድን ነው የሚለው? ኢየሱስ ምን አለ? በእርሱ የሚያምኑ ሁሉ እንዲድኑ እንጂ እንዳይጠፉ የሰው ልጅ ይሰቀል ዘንድ ይገባዋል። አሁን ወደ ብዙ ሃይማኖቶች ሄዳችሁ ስታዩ እንደዚህ ነው የሚሏችሁ። በጣም ጨዋ ሰው ብትሆን፣ ራስን ብትገዛ፣ ከሰው ጋር ባትጣላ፣ አስርቱን ትእዛዛቶች ብትፈጽም፣ በጣም ጨዋ ሰው ብትሆን መንግስተ ሰማይ ትገባለህ። ቁጭ ብለህ ቤትህ meditate ብታደርግ፣ ከማንም ሰው ጋር ባትጋጭ፣ ጉንዳን ባትገል፣ ቁጫጭ ባትገል፣ በቃ በሰላም ኖረህ መንግስተ ሰማይ ትገባለህ ይሏችኋል። ይሄ የሰው good idea ነው፣ የሰው መልካም ሀሳብ ነው። የእግዚአብሔር ሀሳብ እንደዛ አይደለም። የእግዚአብሔር ሀሳብ ፕላኑ ነው። ፕላኑም የሰው ልጆች የገቡበት የኃጢአት ዕዳ አለ። ያንን የኃጢአት ዕዳ ለመክፈል የመጣ አለ። የኃጢአት ደሞዝ ምንድን ነውና? ሞት ነውና። ስለዚህ የሰው ልጆች በአዳም ምክንያት ኃጢአት ወደ ዓለማቸው ገባ። በክርስቶስ ምክንያት ደግሞ ከኃጢአት ኃይል ምን ይላሉ? ይድናሉ ብሎ የሰው ልጆችን ለማዳን ኢየሱስ ወደዚህ ምድር መጣ። ኢየሱስ ወደዚህ ምድር መጥቶ ሰዎችን ስለ መልካም ስነ ምግባር ብቻ አላስተማረም። ወይም ደግሞ መልካም ስነ ምግባር ከኖራችሁ መንግስተ ሰማይ ትገባላችሁ አይደለም ያላቸው። የመንግስተ ሰማይ ልጆች ለመሆን መጀመሪያ አለ የሰው ልጅ ሙሴ በምድረ በዳ እባብን እንደሰቀለ ይሰቀል ዘንድ ይገባዋል፣ ወይም የኃጢአትን ዋጋ ይከፍል ዘንድ ይገባዋል። የሆነ ቦታ ሄዳችሁ ወይ ለሰርጋችሁ ሊሆን ይችላል፣ ወይ ለሆነ ልደት ሊሆን ይችላል፣ ወይ ለሆነ ነገር ትሄዱና መጀመሪያ የዚህን ያክል ሰው እንዲበላ እፈልጋለሁ፣ የዚህን ያክል ሰው መጥቶ እንዲጠጣ እንዲጠቀም እፈልጋለሁ። ስለዚህ ይሄንን ቤት ከዚህ ሰዓት ጀምሮ እስከዚህ ሰዓት ድረስ ተከራይቼዋለሁኝ፣ ይህን ያህል ምግብና መጠጥ አዘጋጁልኝ ብሎ ይሄዳል፣ ከፍሎ ማለት ነው። ልክ ከፍሎ ሲሄድ ሰዎች በተባለው ሰዓት ላይ ይገቡና የፈለጉትን የተዘጋጀውን ምግብ ይወስዳሉ፣ የተዘጋጀውን መጠጥ ይበላሉ፣ የሚፈልጉትን ነገር ያደርጋሉ። ለምን? ስለተከፈለ፣ መጀመሪያ reserved ስለተደረገ፣ ቦታው ስለተያዘ፣ ለነሱ ተብሎ ስለተወሰነላቸው። ለዚህ ነው እኛም ወደ እግዚአብሔር ሀሳብ ለመግባት ወይም ደግሞ የእግዚአብሔርን ነገር ለመስራት መጀመሪያ የሚከፍልልን ያስፈልጋል። የሚከፍልልን ያስፈልጋል። ለዚህ ነው ኢየሱስ ወደዚህ ምድር መጣና ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል አለ። ልክ ሲሰቀል የእኛ የኃጢአት ኃይል በክርስቶስ ኢየሱስ ዋጋን አገኘ፣ ተከፈለ፣ ተከፈለ። ልክ ያ ሲከፈል ነው የሰው ልጆች የደህንነት receipt ወይም ትኬት የሚያገኙት፣ ስማቸው በሕይወት መዝገብ ላይ የሚጻፈው። ለዚህ ነው ሰው መልካም ሰው ስለሆነ መንግስተ ሰማይ አይገባም። ሰው ክፉ ሰው ስለሆነ ከመንግስተ ሰማይ አይቀርም። ሰው በራሱ ደግነትና በራሱ ክፋት ሳይሆን እግዚአብሔር ዓለምን እንዲሁ ስለወደደ፣ አንተ ደግ ነህ፣ አንተ መጥፎ ነህ፣ አንተ ጨዋ ነህ፣ አንተ ሰጋጅ ነህ፣ አንተ እንደዚህ ነህ በሚለው፣ ነፍሰ ገዳይ ነህ በሚለው ሳይሆን እግዚአብሔር ዓለምን በክርስቶስ ኢየሱስ እንዲሁ ስለወደደ፣ ስለወደደ፣ አንተን ስለወደደ፣ አንቺን ስለወደደ፣ እኔን ስለወደደ የኃጢአታችን ዋጋ አድርጎ ኢየሱስን ሰጠው። በመስቀል ላይ እንዲሰቀል በጎ ፈቃዱ ሆነ። ስለዚህ ኢየሱስ ክርስቶስ እጆቹና እግሮቹ ሲቸነከሩ meaning አለው፣ ትርጉም አለው። ምንድን ነው ሲባል የኔንና የእናንተን የኃጢአት ዋጋ ምን እያደረገ ነው? እየከፈለ ነው። ኢየሱስ ጎኑን በጦር ሲወጋ ትርጉም አለው። የኔንና የእናንተን የኃጢአት ዋጋ እየከፈለ ነው። ኢየሱስ ላይ የእሾህ አክሊል ሲደፉበት ትርጉም አለው። ዝም ብሎ የሆነ ሰውዬ እየተቀጣ አይደለም። የኔንና የእናንተን ቅጣት እየተቀጣልን ነው። ዋጋችንን እየከፈለልን ነው። ስራችንን እየሰራልን ነው። ልክ ያንን ስራውን ከሰራ በኋላ ነው ስለ እያንዳንዱ ነገር፣ ስለ ነፍሳችን፣ ስለ መንፈሳችን፣ ስለ ስጋችን ሁሉን ከሰራ በኋላ ነው ተፈጸመ ብሎ ነፍሱን የሰጠው። ልክ ተፈጸመ ብሎ ነፍሱን ሲሰጥ ሰዎች በተሰቀለው በዛ ስለ እኔ ነው የሞተው፣ ስለ እኔ ነው የታመመው፣ ስለ እኔ ነው የተጨነቀው ብለው ሲያምኑ ስማቸው በሕይወት መዝገብ ላይ ይጻፋል። የዘላለም ሕይወት guarantee ያገኛሉ። በዘላለም ሕይወት ስማቸው ይጻፋል። ልክ ወደ እምነት ሲመጡ ወደ እግዚአብሔር ቤት ሲመጡ ወይም ደግሞ ወደ ክርስቶስ እምነት ሲመጡ በማንኛውም አይነት situation ውስጥ ሊሆኑ ይችላሉ። ጥሩ ሰው ሊሆኑ ይችላሉ። ነፍሰ ገዳይ ሊሆኑ ይችላሉ። ነፍሰ ገዳዩም ጥሩም የሚዳኘው በክርስቶስ በማመኑና ባለማመኑ ብቻ ነው። ዛሬ የምነግራችሁ ነገር ለአንዳንዶቻችሁ ግርታ ሊፈጥርባችሁ ይችላል። ነገር ግን እውነቱ ይሄ ነው። ከኛ የተፈለገ ወይም የተጠየቀ መልካምነት ወይም ክፉ ሰውነት የለም። እግዚአብሔር ክፉውንም መልካሙንም በክርስቶስ ኢየሱስ ወዶታል። ልክ በክርስቶስ ኢየሱስ ስታምኑ ነፍሰ ገዳይ፣ አመፀኛ፣ አመንዝራ፣ ክፉ፣ ጨካኝ፣ ጨለማ የነበራችሁት ሰዎች በልባችሁ ውስጥ ብርሃን ይበራል፣ ብርሃን ይበራል። ጨለማ የሚባለው ነገር ያለው በልብ ውስጥ ነው። አንዳንድ ሰዎች ሲናገሩ እከሌ ጨለምተኛ ነው ይላሉ። ጨለምተኝነቱ ያለው ምን ውስጥ ነው ሲባል ልብ ውስጥ ነው። ስካር፣ ነፍሰ ገዳይነት፣ ማመንዘር፣ ጥፋት፣ እነዚህ ሁሉ ከሰው ልብ ውስጥ ይወጣሉ አለ ኢየሱስ ሲያስተምር። የወጭቱን ውስጡን እጠቡት አለ። ውስጡ ማለት ውስጠኛው ሰውነት ማንነቱ ማለት ነው። ሰው ማለት ስጋ ለባሽ ነው። በስጋ ውስጥ የሚኖር ማንነት አለው። ያ ማንነቱ ውስጥ ነው ጨለማ የሚባለው ነገር ያለው። ለዛ ነው እስቲ ሮሜ ምዕራፍ 1 ላይ ሄደን አንድ ክፍል አሳያችኋለሁ ምን እንደሚል ማለት ነው። ጨለማ የሚባለው ነገር የቱ ጋር እንዳለ ላሳያችሁ ወዳለሁ። በዚህ በሮሜ ምዕራፍ 1 ላይ ያለው ክፍል ስለ ጨለማ በደንብ አድርጎ ያብራራል። ከቁጥር 23 ጀምሮ አነበዋለሁኝ። እንደዚህ ይላል። ከ21 ጀምሮ፣ የማይታይ ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆና ግልጥ ሆኖ ይታያል። ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በአሳባቸው ከንቱ ሆኑ፣ የማያስተውሉም፣ ልባቸውም ጨለመ ይላል። አያችሁ፣ ጨለማነቱ ያለው ምን ውስጥ ነው? ልብ ውስጥ ነው። ለዚህ ነው ሰው እከሌ ክፉ ነው ስንል ልብ ውስጥ ጨለማ አለ። እከሌ ነፍሰ ገዳይ ነው ስንል ልብ ውስጥ ጨለማ አለ። እከሌ አመንዝራ ነው ስንል ልብ ውስጥ ጨለማ አለ። እከሌ እንደዚህ አይነት ባህሪ ያለው፣ ወደ ታች እየሄድን ስንሄድ የሚገርም የጨለምተኝነት ባህሪ ምልክቶችን ያሳያል። ከቁጥር 28 ጀምሮ ባነብላችሁ እግዚአብሔርን ይላል ለማወቅ ባልወደዱ መጠን እግዚአብሔርን የማይገባውን ያደርጉ ዘንድ ለማይረባ አይምሮ አሳልፎ ሰጣቸው። ጨለማ ማለት የማይረባ አይምሮ ወይም የማይረባ insight፣ አስተያየት፣ አመለካከት፣ እምነት ያለው ማለት ነው። ግፍን ሁሉ፣ አመፃን፣ መመኘትን፣ ክፋትን ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያንሾኮሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሌላቸው፣ ውልን የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው እያለ ይቀጥላል። ማለት ከጨለማ ልብ ውስጥ የሚወጣውን ባህሪና character ያሳያል። ልክ ሰው በእንደዚህ አይነት ባህሪ ውስጥ እየገሰገሰ እየኖረ፣ እየገደለ፣ እያጠፋ፣ ብዙ ነገር እያደረገ እያለ ኢየሱስ ስለሱ እንደተሰቀለለት እንደሞተለት ሲያምን immediately በልቡ ላይ ብርሃን ይበራል። ልክ ብርሃን ልቡ ወደ ብርሃንነት ይቀየራል። አመለካከቱ ይለወጣል። ልቡ salvation ን፣ ደህንነትን ያገኛል። ልክ ደህንነትን ሲያገኝ wow! በፊት የመግደል ሀሳብ የነበረው ሰውዬ አሁን ሊሞት ያለውን የማዳን ሀሳብ ይኖረዋል። በፊት የመስረቅ ሀሳብ የነበረው ሰው አሁን ልቡ ላይ ብርሃን ስለበራ የመስጠት idea ይመጣለታል። ልቡ ይቀየራል። መጽሐፍ ምን ይላል? በጨለማው ላይ ብርሃን ይሁን ይብራ ያለ የበራ እግዚአብሔር ነው ይላል። እግዚአብሔር በልባችን ላይ ባለው ጨለማ ላይ ብርሃን ይሁን ይብራ ብሎ አበራው። ወገግታን አመጣልን። አመለካከታችንን፣ ህይወታችንን፣ ያካሄድ dimension ኣችንን ቀየረው። ልክ በምድረ በዳ ሙሴ እባብ እንደሰቀለ የሰው ልጅ ተሰቅሎልኛል፣ ለእኔ ሞቶልኛል፣ ለእኔ ዋጋን ከፍሎልኛል ብለን ባመንን በዛ ቅጽበት immediately ልባችን ይቀየራል። እኔ ነኝ እንዴ እንላለን። አንድ ወንድም ጋር ስናወራ ከዓለም ወደ እግዚአብሔር መንግስት የመጣ ልጅ ነው። ይህ ከዓለም ወደ እግዚአብሔር መንግስት የመጣ ልጅ በህይወቱ ብዙ ውጣ ውረዶችን አይቷል። በጣም ሌብነት ውስጥ ነበር፣ drug ውስጥ ነበር፣ ብዙ ስቃዮችን ያየ ሰው ነው። ቤተሰብ ከቤት አባረውት ነበር፣ ብዙ ነገሮችን ሆኗል። ነገር ግን በዛ የህይወት ስርዓት እየኖረ ልጁ ሰላም ነው የሚመስለው፣ ብዙ አያውቀውም። ብዙ ነገሮቹ በቃ ምንም አይመስለውም። እንዲያውም እንደ fun፣ እንደ መልካም ነገር ነው የሚያየው ማለት ነው ያንን ነገር። በእንደዚህ ሁኔታ ይኖር የነበረው ያ ልጅ ወደ ጌታ መጣና በልቡ ላይ ብርሃን በራ። ልክ በልቡ ላይ ብርሃን ሲበራ wow፣ ድሮ የኖርኩትን ኑሮ የኖርኩት እኔ ነኝ ብሎ ማሰብ ጀመረ። ሰዎች እንደዛ አደርግ የነበረው፣ አሰቃይ የነበረው፣ ብዙ ነገሮችን ራሴን ሰውነቴን በ drug በመጠጥ ጎዳ የነበርኩት ሰው እኔ ነኝ አለ። ለምን? ከጨለማ አሁን ወደሚደነቅ ብርሃን ምን ብሏል? መጥቷል። ያም ብርሃን ያገኘው በተሰቀለው በኢየሱስ ክርስቶስ እሱ በከፈለለት ዋጋ በማመኑ ነው። ከዛ በኋላ ምን አለኝ? ፓስተር አለኝ፣ አንድ ነገር understand አድርጌያለሁ አለ። እንዴት ስለው watch ሰዎች አለ ወደ bathroom ወይም ወደ ሽንት ቤት ሲገቡ የሆነ ሽታ ይሸታቸዋል አለ። ልክ እዛ bathroom ኡ ሲቆዩ ግን ሽታውን ይለምዱትና ምንም አይነት ሽታ እንደሌለው ይሰማቸዋል አለ። ሽታው ስለሌለ ሳይሆን ነገር ግን ሽታውን ምን ስላሉት ነው? Adapt ስላደረጉት፣ ስለለመዱት ነው። በዓለም ስኖር አለ ወይም የዓለም የህይወት ስርዓት፣ የጨለማ የህይወት ስርዓት በጣም ከ bathroom የከፋ አደገኛና መጥፎ ጠረን ያለው ህይወት ነው አለ። ነገር ግን በዛ ውስጥ ስንኖር adapt ስላደረግነው፣ ስለለመድነው መጥፎ ነገር እንደሆነ እንኳን understand ማድረግ አንችልም ነበር አለ። አሁን ግን ልክ ከዛ ከወጣው በኋላ ምን ያህል አስጸያፊ የህይወት ስርዓት ውስጥ እንደነበርኩኝ አወቅኩ። እግዚአብሔር ይመስገን፣ በተሰቀለው በኢየሱስ ክርስቶስ በከፈለልኝ ዋጋ ደህንነትን አግኝቻለሁ። ከ drug፣ ከመጠጥ፣ ከክፉ ነገር ሁሉ ድኜ ብዙዎችን ወደ ማድንበት መንገድ መጥቻለሁ ብሎ ምስክርነት ነገረኝ ማለት ነው። ስለዚህ ኢየሱስ ክርስቶስ ምንድን ነው ያለው? በእኔ የሚያምን ሰው የሚድነው ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅ ምን ካለለት ነው? ከተሰቀለለት ነው። ዋጋ ከከፈለለት ነው። የምስራች! ኢየሱስ ክርስቶስ የዛሬ 2000 ዓመት ወደዚህ ምድር መጥቶ ስለ እኔና ስለ እናንተ ዋጋ ከፍሎልናል። አሁን በተከፈለ ወይም reserved በሆነ ሁሉ ነገር በተፈጸመበት ስርዓት ገብተን እንድንኖር invite እያደረገ ነው። ኑ ግቡ፣ ኑ ግቡና ብሉ ጠጡ ይላል መጽሐፍ ሲናገር፣ መንግስተ ሰማይ ለበጉ ሰርግ ድግስን የደገሰ ሰው ይመስላል ይላል። ድግስን ደግሶ ምግብ አዘጋጅቶ ብዙ ነገሮችን ካዘጋጀ በኋላ በቃ ጠራቸው። ኑ ከግብዣዬ ብሉ፣ ከልጄ ሰርግ ተካፋዮች ሁኑ፣ ከደስታዬ ተካፋዮች ሁኑ አለና ጠራቸው። ነገር ግን ሲጠራቸው ብዙዎቹ ምክንያት ነበራቸው። አንዳንዶቹ አይ እኔ በሬ ገዝቻለሁ፣ ልፈትነው እሄዳለሁ፣ በሬው ጎበዝ ነው ወይስ ሰነፍ ነው የሚለው ልፈትነው ስለምሄድ ወደ አንተ ግብዣ ወደዛ ወደ ደስታው ልመጣ አልችልም አሉት። አንዳንዶቹ ደግሞ አሁን እኔ አዲስ ሙሽራ ነኝ፣ ስለዚህ ሚስቴ ጋር አብሬ መቆየት አለብኝ፣ መዝናናት አለብኝ፣ ስለዚህ ወደ አንተ ግብዣ ልመጣ አልችልም፣ honeymoon ላይ ነኝ አሉት። አንዳንዶቹ ደግሞ የተለያዩ ምክንያቶችን አመጡ። ከዚያ በኋላ ምን ይላል መጽሐፍ ሲናገር? የከበሩትን ሰዎች ሲጠራቸው no አንፈልግም፣ አንመጣም፣ ብዙ ምክንያት አለን ስላሉ በመንገድ ዳር ያሉትን፣ ማረፊያ ያጡትን፣ የራባቸውን ሰዎች ወጣና ኑ እናንተ ሰዎች የተራባችሁ ግብዣ ስላዘጋጀው ከግብዣዬ ብሉ፣ ጠጡ፣ ደስ ይበላችሁ አላቸው። እነዛ የከበሩት ሰዎች ሳይመጡ እነዚህኞቹ መጡ። Watch፣ ኢየሱስ ክርስቶስ ለከበሩትና ላልከበሩት ሳይለይ፣ የሰውን ፊት ሳያደላ ሁሉን ወደ በጉ ሰርግ፣ ወደ በጉ ድግስ፣ ወደ መንግስተ ሰማይ ጠርቷል። ነገር ግን ያ የመጡት ሰዎች ምንም በሰው ዘንድ ክብርና ቦታ ያልነበራቸው ሰዎች ከኢየሱስ ክርስቶስ ማዕድ በሉ፣ ደስ አላቸው፣ መልካም ሆነላቸው።
አንዳንድ ሰዎች ትኖራላችሁ፣ ወደ እግዚአብሔር መንግስት ወይም ወደ በጉ ግብዣ ከመጣችሁ በኋላ በተርመጠመጠ ህይወት የምትኖሩ፣ በአሮጌ ስርዓት የምትኖሩ፣ በማይረባ ነገር የምትኖሩ፣ ወደ በጉ ግብዣ ከክፋትና ከርኩሰት ጋር የገባችሁ፣ ቆሻሻ ልብስ ለብሳችሁ የምትታዩ አላችሁ። ለእናንተም የምስራች፣ እግዚአብሔር በመዞር የተደረገ ጥላ የሌለበት፣ ፊቱን የማይቀያየር አምላክ ዛሬ ካላችሁበት የኃጢአት ኃይል ሊያድናችሁ ይችላል። ዛሬ ከገባችሁበት ገንዘብን መውደድ፣ ሴሰኝነት፣ አመፅ፣ አመንዝራ፣ በቤት ውስጥ እንኳን እየኖራችሁ የለበሳችሁት የተዋሳችሁትን የሰይጣንን ልብስ ነው። በኢየሱስ ክርስቶስ ስም ከዛ ክፉ ባህሪ መላቀቅ አለባችሁ። ያም የሚሆነው በልጁ በክርስቶስ ኢየሱስ ምን በማለት ነው? በማመን ነው። በተሰቀለው በማመን ነው። እሱ ባዘጋጀው በድግስ ውስጥ በመግባት ነው። Reserve የተደረገውን በመብላት ነው። ከዛ ደስታ ተካፋይ በመሆን ነው። ስለዚህ እግዚአብሔር በክርስቶስ ኢየሱስ መስቀል በኩል ለሁላችንም ዋጋችንን ከፍሎልናል። ቁጥር 16 ላይ እንደዚህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እግዚአብሔር በጣም በጣም ብዙ ሀብት አለው። እግዚአብሔር መጽሐፍ ሲናገር ብሩ የኔ ነው፣ ወርቁ የኔ ነው፣ በሺህ ተራሮች ላይ ያሉ እንስሶች የኔ ናቸው። አይደለም በሰው እነዚህ domestic የሆኑት ይቅርና ያልተያዙት በምድረ በዳ የሚኖሩት እንስሶች እንኳን የኔ ናቸው። ብሩ፣ በመሬት ልብ ውስጥ ያሉ ሀብቶች፣ ነዳጅ ዘይቶች፣ ሁሉ ነገር የእግዚአብሔር ነው። ይህን መጽሐፍ ሲናገር ምድርና ሞላዋ የእግዚአብሔር ናት ይላል። ይህ ሁሉ ያለው እግዚአብሔር ከነዚህ ሁሉ ሀብቶች የሚበልጥበት ግን በእቅፉ ያለው አንድያ ልጁ ነው። ከሁሉም ሀብት የሚበልጥበት ማለት ነው። መጽሐፍ ሲናገር ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። እኔንና እናንተን የወደደው ብርንና ወርቅን በመስጠት አይደለም። ነዳጅ ዘይትን፣ መኪናን፣ ቪላ ቤት በመስጠት አይደለም። ኢየሱስ ክርስቶስ ወይም እግዚአብሔር እኛን የወደደው ልጁን ኢየሱስን ስጦታ አድርጎ በመስጠት ነው። ዓለምን እንዲሁ ወዷልና ይላል። እንዳይጠፋ፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል። ኢየሱስ ወደዚህ ዓለም የመጣው ስለሰራነው ኃጢአት ጀጅ ሊያደርገን፣ ሊፈርድብን፣ ሊያሰቃየን፣ ሊገለን፣ ሊጨርሰን አይደለም የመጣው። በእርሱ በማመን ሊያድነን፣ በፍቅሩ ወደ እሱ ሊሰበስበን፣ ወዶን ወደ ዶሮ ጫጩቷን እንደምትሰበስብ ሊሰበስበን ነው የመጣው። ከጠፋንበት፣ ከራቅንበት፣ ካልተዋጀንበት ስርዓት ሊያድነን ነው የመጣው። ስለዚህ በዓለም ሊፈርድ ሊገል፣ እስቲ ኢየሱስን እዩት። ማንን ገደለ? ማንን ሰደበ? ማንን አንገላታ? በማን ላይ ክፉ ነገር አደረገ? በማንም ላይ። የተጨነቀ ሰው ሲያጽናና፣ ወገቡ የጎበጠ ሰው ሲያገኝ ቀና ሲያደርግ፣ 38 ዓመት ሙሉ የተጨነቀውን ሰው ሲያነሳ፣ ያለ ዕድሜው የሞተውን አላዛርን ከመቃብር ሲያወጣ፣ በእብደት በሽታ ታመው በየመቃብሩ ይለፈልፉ የነበሩትን ወደ ህብረተሰቡ ሲመልስ፣ ሲያድን ነው የኖረው። በማንም ላይ ቅጣትንና ፍርድን አላደረገም። ሕግ እንኳን በድንጋይ ተወግራ ትሙት ያላትን ሴት ከድንጋይ ውግራት አድኗታል። ወንድሞቼ፣ እህቶቼ፣ በማንኛውም አይነት የኃጢአት ኃይል ውስጥ ተዘፍቃችሁ ሊሆን ይችላል። ኢየሱስ ክርስቶስ ግን አሁን አይፈርድባችሁም፣ አይፈርድባችሁም። ካላችሁበት ህይወት ሊያወጣችሁ ወዷችኋል፣ ወዷችኋል። እሱ በእናንተ ፍቅር ተይዟል። በምንም አይነት ሁኔታ ውስጥ ሁኑ፣ የመጣው ሊያድናችሁ ነው እንጂ ሊፈርድባችሁ አይደለም። ወንድም ሊፈርድብህ ይችላል። እህት ልትፈርድብህ ትችላለች። ሰዎች እንዴት እንደዚህ አይነት ጉድ ታደርጋለህ ብሎ ህብረተሰቡ አግልሎ ሊሆን ይችላል። ኢየሱስ ግን እንዳንተ አይነቱን የተገለለ ሰው ይወዳል።
እንዳንተ አይነቱን የጠፋ ሰው ሊመልሰው ይፈልጋል። እንዳንተ አይነቱን ጨካኝ አረመኔ ልቡ ላይ ያለውን ጨለማ አስወግዶ በብርሃን ሊሞላው ይፈልጋል። ስለዚህ በዓለም ሊፈርድ ምን አላለም? አልመጣም። በዓለም ሊፈርድ አልላከውምና በእርሱ የሚያምን አይፈረድበትም። በእርሱ ምን የሚል የሚያምን አይፈረድበትም። በማያምን ግን፣ አሁን ልዩነቱ እዚህ ጋር ነው ያለው። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። አያችሁ፣ ልዩነቱ ያለው በቀለም አይደለም፣ በዘር አይደለም፣ በወንድና በሴት በጾታ አይደለም፣ በማንኛውም ሁኔታ አይደለም፣ በሚያምንና በማያምን። የማያምን ማለት ልቡ የጨለመ ማለት ነው። የሚያምን ማለት ደግሞ ልቡ ውስጥ ብርሃን የበራለት ማለት ነው። በልጁ የሚያምን አሁን የዘላለም ሕይወት አግኝቷል። በልጁ የማያምን ደግሞ በልጁ ስላላመነ አሁን ተፈርዶበታል፣ ከፍርድ በታች ነው። ወደዚህ ዓለም ስንገባ ሳንፈቅድ ሳንወድ ወላጆቻችን አምጥተውናል፣ ወይም በወንድ ፈቃድ ተወልደን እዚህ ዓለም ላይ መጥተናል። ከዚህ ዓለም ደግሞ የምንወጣበት ጊዜ አለ። ሳንወድ ሳንፈቅድ ሞት ይዞን ወደ ሆነ ቦታ ይሄዳል። የዛን ጊዜ ያመነ ወደ እግዚአብሔር መንግስት ሲሄድ፣ ያላመነ ደግሞ ወደ ሲኦል፣ ወደ መቃብር፣ ወደ ዘላለም ፍርድ ይሄዳል። ነገር ግን የሁለቱን ጊዜ የሚለየው አሁን በልጁ ማመንና አለማመን የሚለው ላይ ነው። ምን ሃይማኖት ነህ? ምን አይነት ድርጅት ትከተል ነበር? ምን አይነት ሰው ነህ? የሚል ጥያቄ የለም። በልጁ አምነሃል ወይስ አላመንክም? በክርስቶስ ኢየሱስ በሰራው አምነሃል ወይስ አላመንክም? ከብርሃን ወገን ነህ ወይስ ከጨለማ ነህ? ልብህ እንደ ጨለመ ነው ወይስ በክርስቶስ አምነህ በርቶልሃል? የምትጠየቀው ይሄንንና ይሄንን ብቻ ነው። ስለዚህ ኢየሱስ ክርስቶስ የሚጠይቀው ይሄንን ነው። ይቀጥልና እንደዚህ ይላል፣ ከብርሃን ሰዎች ይላል ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው፣ ክፉ የሚያደርግ ሁሉ ብርሃንን ይጠላልና። አያችሁ፣ ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራውም እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ብርሃን ማለት ክርስቶስ ነው። ክርስቶስ ምን አለ? እኔ የህይወት ብርሃን ነኝ። ስለዚህ ብርሃንነት ያለው በማን ውስጥ ነው? በክርስቶስ ውስጥ ነው። ከክፉ ስራ፣ ከክፉ ጭንቀት፣ ከክፉ ፍርሃት፣ ከክፉ ሞት፣ ከክፉ የኃጢአት ኃይል፣ የበሽታ ኃይል፣ የጭንቀት ኃይል ለመላቀቅ እነዚህ ሁሉ ሩታቸው ስራቸው ኃጢአት ነው። ከኃጢአት ጋር ተያይዞ ነው ብዙ ችግሮች የሰው ልጆች ላይ የሚመጡት። ከነዚህ ነገሮች ለመላቀቅ ራሱ ነው የእባቡ ራስ ነው መቀጥቀጥ ያለበት። ራሱ ሲቀጠቀጥ አካሉ ይሞታል። የኃጢአት ኃይል ሲገደል ብዙ ከኃጢአት ጋር ተያይዘው ወደ እናንተ ህይወት የገቡ ነገሮች እየተራገፉ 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 ይሄዳሉ። ከኃጢአት ለመላቀቅ ደግሞ በክርስቶስ ኢየሱስ ደም መታጠብ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ልክ በእርሱ ስታምኑ ወደ ህይወት ብርሃን ትመጣላችሁ። እድፋሙ ልብሳችሁ ከእናንተ ይወገድና ጸዓዳ መልካም የሆነውን ልብስ ትለብሳላችሁ። ያ የነጣው ልብስ የሚገኘው በክርስቶስ ኢየሱስ ደም ምን በማድረግ ነው? በማጠብ ነው። ስለዚህ ወንድሞቼ፣ እህቶቼ፣ የእግዚአብሔር ቤተሰቦች በሙሉ ይህንን የወንጌል ቃል በመስማት ከገባችሁበት የኃጢአት ኃይል፣ የሞት ኃይል፣ የበሽታ ኃይል፣ የጭንቀት ኃይል፣ የድህነት ኃይል ሊያድናችሁ በሚችል በኢየሱስ ክርስቶስ ውስጥ መግባት አለባችሁ። የምትገቡት ደግሞ ሙሴ በምድረ በዳ እባብን እንደሰቀለ ኢየሱስ ለእኔ ተሰቅሎልኛል። ስለዚህ ኃጢአቴን ዋጋ ከፍሏል፣ የሞቴን ዋጋ ከፍሏል፣ የድህነቴን ዋጋ ከፍሏል፣ የጭንቀቴን ዋጋ ከፍሏል ብላችሁ ስታምኑ ስማችሁ በሕይወት መዝገብ ላይ ይጻፋል። ለአሁኑም ለሚመጣውም ዓለም የሚጠቅም የሕይወት ስርዓት ውስጥ ትገባላችሁ። አብረን እንጸልይ። እግዚአብሔር ሆይ አመሰግንሃለሁ። ሙሴ በምድረ በዳ እባብን እንደሰቀለ ኢየሱስ ለእኔ እንደተሰቀለ አምናለሁ። የተሰቀለውን በማየት ከኃጢአት ኃይል እድናለሁ። እግዚአብሔር አባት ሆይ ከዚህ ሰዓት ጀምረህ ስሜን በሕይወት መዝገብ ላይ ጻፈው። ኢየሱስ ጌታ እንደሆነ በልቤ አምናለሁ።
እግዚአብሔር ከሞት እንዳስነሳው በአፌ እመሰክራለሁ። የኃጢአቴን ሸክምና ዕዳ ሁሉ አሁን ስላነሳልኝ አመሰግንሃለሁ። ስሜን በሕይወት መዝገብ ላይ ጻፈው። በጌታ በኢየሱስ ስም ብዬ ጸልያለሁ። አሜን። ይህንን ጸሎት የጸለያችሁ ወንድሞቼና እህቶቼ እንኳን ደስ ያላችሁ። ስማችሁ በሕይወት መዝገብ ላይ ተጽፏል። ይህንን ባደረግንበት ነገር ሁሉ ይህ የወንጌል ቃል እናንተን address አድርጎ እንደሚለውጣችሁ እናምናለን። አስተያየት ያላችሁ ሰዎች ኢሜይል አድርጉልን። ስልካችንን ማግኘት የምትፈልጉ ሰዎች እነዚህን ስልኮች መጠቀም ትችላላችሁ። በዩቲዩብ እና በፌስቡክ ገጾቻችን ደግሞ እኛን ማግኘት ትችላላችሁ። እግዚአብሔር ይባርካችሁ። መልካም ምሽት ይሁን።
እግዚአብሔር ሆይ እምለምንህ እንድኖር ብቻ ነው በፊትህ።